ፈቃደኛ ከሆኑ
ቀርጽ፣ በደንብ ቀርጽ። ኢየሱስ ክርስቶስ
የበጎች እረኛ የሆነው ኢየሱስ ክርስቶስ።
የመጣሁት በምስሉ ላይ እንደምትመለከቱት እነዚህን ሁለት ፎቶዎች ላይ የራሴን ምልከታ ለማስቀመጥ ነው። ከነዚህ ፎቶዎች ጀርባ ያለውንም ዓላማ ለማሳየትና ለማስረዳት ነው የመጣሁት። ምስሉ ላይ የምትመለከቱት በሁለቱም ፎቶ ላይ ያለው የመልካም ወጣት PLC ባለቤት የሆነው፣ ይሄ ቪዲዮ የሚመለከታችሁ ካዳሚዎች የሆናችሁ ሰዎችን ብቻ ነው። ሌሎቻችሁ ማሳለፍ ትችላላችሁ። ያው ካዳሚ ማለት አንድ አውሊያ ወይም ዛር ያለበትን ጠንቋይ ነኝ ብሎ ራሱን ያስቀመጠን ወይ ወንድ ወይ ሴትን ጠንቋይ ዕጣን በማጫጫስ፣ ዜማ በማውጣት መንፈሱ እንዲመጣ የሚለማመኑ የሚያሟሙቁ ሰዎች ናቸው ካዳሚ የሚባሉት። ያው የትርጉም ስህተት ካለብኝ በመካደም experience ያላችሁ ሰዎች ልታስተካክሉ ትችላላችሁ። እና የሚካድሙ የሐሰተኛ ነቢያት ካዳሚዎች፣ ሐዋርያት፣ አስተማ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የዩቱብ ቤተሰቦቼ እንዴት አላችሁልኝ? በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬም በአዲስ ቪዲዮ መጥተናል። አቤል ወንድማችን ከተለያዩ ቤተ እምነቶች ወደ እሱ ወደ ጴንጤ ቤተ እምነት እየሄዱ አይደለም፣ fake ነው ስል አውርቷል። ከእሱ ጋር አብሮ እንደሚሰራ ይታወቃልና አቤል ወንድማችን እውነትን ከቅርብ ጊዜ ከፕሮቴስታንት ወደ ኦርቶዶክስ ሊመጣ እያቀበቀበ የሚገኝ ወንድማችን ነው። ደግሞ ወንጌልን በዚህ መልኩ መስበክ የለባችሁም፣ ሐሰተኛ ነቢያት ሐሰተኛ ናቸው እያለ ይገኛልና ፓስተር ዮናታን አክሊሉን ደግሞ በዚህ ልኩ ሞግቶታል ማለት ነው። በዛውም እውነት ላይ እኔ የሚያውቀው እውነት አለ፣ እሱንም ለእናንተ የሚያሳያችሁ ይሆናል። ከሌላ ቤተ እምነት ከሙስሊም ወንድሞቻችን ወደ ጴንጤ ሄዷል ብሎ fake እየሰራ ይገኛልና ያ ልጅ እኔ አውቀዋለሁ፣ ኮፍያ ያደረገ ልጅ ማለት ነው። እሱ ከአንድ ከተማ ወደ 100 ልጆችን የሚያህል ወደ መልካም ወጣት እሱ ራሱ ስፖንሰር ሆኖ የወሰደላቸው ማለት ነው። ሁላቸውንም እኔ አውቃቸዋለሁ እና ያን እውነት ሊያጋራችሁ እወዳለሁ። በዛም ላይ ደግሞ ወንድማችን አቤል ሀሳብ ሰጥቶታል። እሱንም ቪዲዮ የምናየው ይሆናል። በሁለተኛ ቪዲዮአችን የሚሆነው ደንብ አስከባሪ የሆነ ወንድማችን የልደተ ቃል ማለት ነው። ትላንት ስለ ኢየሱስ ክርስቶስ እንነጋገር ስል ፓስተሮችን ስጠይቅ አንነጋገርም በሌላ መንገድ እያሳዩት ነበርና ወንጌል እንዲህ አይሰበክም። በእውነቱ ቪዲዮን የምናየው ይሆናል። ቪዲዮ እንደምትጠቀሙና አዳዲስ መረጃዎችን እንደምታገኙ ስለማልጠራጠር like በማድረግ ጀምሩልኝ። እንደዚህ አይነት ጠቃሚ ጠቃሚ ቪዲዮዎች እና በጥቂት ደቂቃ ብዙ መረጃዎችን ወደ እናንተ ስለምናመጣላችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ቀጥታ ወደ ዛሬ ቪዲዮአችን እንሄዳለን።
የምትመለከቷቸው እነዚህ ሶስት ወጣቶች ማህተብ ያደረጉ ናቸው። ማህተብ አደራረጋቸው ራሱ የሚያስቅ ነው። ዛሬ አቶ ዮናታን አክሊሉ ሆነ ብሎ እነዚህ ሰዎች ጋር ፎቶ በመነሳት በማህበራዊ ሚዲያ ላይ ማጋራቱ ተከትሎ ነው ይህን አስተያየት ለመስጠት የተገደድኩት። አንዳንድ ሰዎች ይህንን ምስል ሲመለከቱ ብዙ ወጣቶች ከሆነ ቤተ እምነት ወደ ሆነ ቤተ እምነት move እያደረጉ እንደሆነ፣ ወንጌል እየተሰራ እንደሆነ ነው የሚያስብ። ግን በተቃራኒው ነው ነገሩ። ቢዝነስ ተኮር የሆነ አጀንዳና ዓላማ ያለው ነው። መልካም ወጣት 2017 ከመጀመሩ ጀምሮ ነገሮች በፕላን እየተደረጉ እንደሆነ ማስተዋል የተሳናቸው ብዙ ሰዎች ነገሩን መንፈሳዊ ለማድረግ ሲጣጣሩ ተመልክቻለሁ። ለምሳሌ አቶ ዮናታን አክሊሉ እሱ ከኋላ በሚዘውራቸው የቲክቶክ አካውንቶች ላይ ጥቁር ጉንዳን በሚል ሀሳብ የተናገረው ቪዲዮ መነጋገሪያ እንዲሆን ሆነ ብሎ እንደለቀቀ፣ ከዛ የእሱ ስም መነጋገሪያ እንደነበረ ታውቃላችሁ። ይሄ በፕላን የተደረገ፣ በአጀንዳ የተደረገ፣ በእቅድ የተደረገ ጉዳይ እንደሆነ ለምን ስትሉ መልካም ወጣት የሚባለው ፕሮጀክት በጣም ብዙ ልጆች ተለወጥን ብለው የዩቲዩብ መሸቀያ ገንዘብ ማግኛ ከሆኑ በኋላ የሚከታተላቸው ሰው በማጣት ከነበሩበት እጥፍ ወደሆነ የህይወት ጉስቁልና፣ እጥፍ የሆነ ሱስ ውስጥ፣ ከነበሩበት እጥፍ የሆነ የማህበራዊ ቀውስ ውስጥ እንደገቡ የሚታወቅ ነው። አንዳንዶች መናገር የሌለባቸውን ሚስጥር በስሜታዊነት ከተናገሩ በኋላ protect የሚያደርጋቸው፣ የሚጸልይላቸው፣ guide የሚያደርጋቸው፣ የሚጠብቃቸው፣ መንገድ የሚጠቁማቸው ሰው ስለማይኖር ማህበረሰቡ የሚሰጣቸው አቀባበል ትክክለኛ ስለማይሆን እነሱ በሚመለሱበት ሰዓት ወደ አካባቢያቸው ላይ ለከፋ ማህበራዊ ቀውስ እንዲዳረጉ፣ ለከፋ የአእምሮ ጭንቀት እንዲዳረጉ ሆኗል። ይሄ እኔ ምስክር የምሆንበት ብዙ የማውቀው ታሪክም ስላለ ነው ይሄንን የምነግራችሁ። ታዲያ በዚህና በሌሎች ምክንያቶች የዮናታን አክሊሉ የመልካም ወጣት ቢዝነስ ትንሽ መቀዛቀዝ አሳይቷል። ይሄንን 2-3 ዓመት ማለት ነው። So ከእንደገና survive ለማድረግ፣ ከእንደገና ነገሮችን ለማቀጣጠል እሱ ምን ይላል? እኔ መልካም ወጣት ልጀምር አካባቢ ላይ ሰይጣን ግርግር ያስነሳብኛል የሚል ሰዎችን አይምሮ የተቆጣጠረበት manipulate ያደረገበት የራሱ የሆነ ትምህርት አለው። ስለዚህ መነጋገሪያ አጀንዳውን ራሱ ይሰጥና ሰዎች እሱ ለተናገረው ትክክል ላልሆነ ነገር ምላሽ ሲሰጡት ሰዎች የሚሰጡትን መልስ ተከትሎ ተከታዮቹ አዎ ልክ ነው፣ እግዚአብሔር ከእሱ ጋር ስለሆነ ሰዎች መልካም ወጣት ሲደርስ ይናገሩታል፣ ሀሳብ ይሰጣል። ይህንን ሀሳብ ቀድሞ የሰሙ ሰዎች ልክ ነው የተናገረው ብለው ያምናሉ ማለት ነው። ስለዚህ ትናንትና support ከሚያደርጉት በላይ support እንዲያደርጉ በገንዘብም በጉልበትም ባላቸው በ material ሁሉ አብረውት እንዲቆሙ ቀድሞ በሚሞላቸው የስህተት አስተሳሰብ እነዚህን ሰዎች ያደርጋቸዋል። ያ ግርግር ካለፈ በኋላ ነገሮች በሚጠብቀውን ያክል የተሟሟቁ አይደሉም። እንደ ባለፈው ዓመት እንደ ካቻምናውም ነገሮች በጣም የተሟሟቁ አይደሉም፣ በዚህኛው ዓመት ማለት ነው። So ምን ይፈለጋል? ወንጌል እየሰራው ነው፣ ኢየሱስ ክርስቶስን እየሰበኩ ነው በሚል እነዚህን ወጣቶች አደባባይ ላይ ማውጣት ያስፈልጋል። እንደምትመለከቷቸው እነዚህ ሶስት ወጣቶች ማህተብ ያደረጉ ናቸው። ማህተብ አደራረጋቸው ራሱ የሚያስቅ ነው። በዚህ በኩል ያለው ወጣት ያደረገውን ሸሚዝ ቁልፉን በሚታይ መልኩ ከፍቶ ትመለከታላችሁ። ለምንድን ነው የተፈለገው? እሱ ያደረገው ማህተብ እንዲታይ። በወዲህ በኩል ደግሞ ያለው ወንድማችን እንደ body ያለው hoodie ን ያደረገው እሱም ደግሞ ዚፑን ከፈት ነገር አድርጎ ማህተቡን በሚያሳይ መልኩ ዚፑን ወረድ አድርጓል። በዳር በኩል ያለው እንደኔ ቲሸርት የለበሰ ወንድማችን ደግሞ ከቲሸርቱ አውጥቶት ረዘም ያለውን ማህተብ በሚያሳይ መልኩ ሲያጋልጠው ትመለከታል። አቶ ዮናታን አክሊሉም ደግሞ መካከላቸው ሄዶ ካሜራማኖቹን ጠርቶ ፎቶ መነሳቱን ትመለከታላችሁ። ይህን የሚያዩ አንዳንድ እውነትን መቀበል የማይፈልጉ የወንጌል አማኞች ወንጌል እየተሰራ ነው፣ ኢየሱስ እየተሰበከ ነው፣ ከሌላ ቤተ እምነት ሰው እየመጣ ነው ብለው ስለሚያስቡ ለዚህ ሰው ቀኛቸውን ይሰጣሉ፣ ገንዘባቸውን ይሰጣሉ፣ ጊዜያቸውን ይሰጣሉ፣ ትኩረታቸውን ይሰጣሉ። እሱ የሚፈልገውን ነገር በሚሰጣቸው ፎቶ በኩል ያገ ታችም ያለውን የምትመለከቱት ፎቶ የሙስሊም የሚመስል ቆብ ያደረገ ልጅ የሚመስለው ዮናታን አክሊሉ በሱፉ መሬት ላይ ቁጭ ብሎ ካሜራማኖቹን ጠርቶ ፎቶ ተነስቶ ሲለቅ ትመለከቱታላችሁ። እርግጠኛ ነኝ ሃይማኖታቸውን እንደዚህ ገና ቀይረው ደህንነት ያልተማሩ፣ የክትትል ትምህርት ያልተማሩ ሰዎች ከማህበረሰቡ የሚደርስባቸውን ትችት፣ ተቃውሞ የሚቋቋሙበት መንፈሳዊ understanding ኡም አይኖራቸውም። እነዚህን ሰዎች እናንተ እንደምታስቡት ምስሉ ላይ ያሉት ግለሰቦች እውነትም የኦርቶዶክስ እምነት ተከታይ እውነትም የእስልምና ተከታይ እንኳን ቢሆኑ እነዚህ አዳዲስ አማኞች ምንድን ነው ፎቷቸው በመለጠፉ እነሱ ሊያተርፉት የሚችሉት ነገር ብሎ ማሰብ እንደ አንድ አማኝ የአስተዋዮች ሀሳብ ነው ብዬ አስባለሁ። ለምሳሌ እነዚህ ልጆች ከማህበረሰቡ የሚደርሳቸውን ተቃውሞ፣ ማህበረሰቡ የሚያደርስባቸውን ትችት፣ ማህበረሰቡ የሚያደርስባቸውን መገለል ወይም በተቃራኒ እምነት የሚመጣውን challenge መቋቋም ይችላሉ ወይ? እነዚህ ልጆች ለሚዲያ ለማህበራዊ ሚዲያ አሳልፎ መስጠት ያስፈለገው ለምንድን ነው? መልሱ አጭርና ግልጽ ነው። የእነዚህ ልጆች መዳን የእነዚህ ልጆች መለወጥ ሳይሆን ዓላማው የፎቶ መለጠፉ ይህንን ፎቶ ለእናንተ ወንጌል እየተሰራ ነው ብላችሁ ለምትሞኙት አማኞች በመለጠፍ እናንተ ጋር ያለ እሱ የሚፈልገውን ነገር ማግኘት ነው። አንድ የሚፈልገው ትኩረት ነው። ሁለት የሚፈልገው ገንዘብ ነው። ሶስት የሚፈልገው ሰርቷል ጀግና ብሎ በሰው መወደስ ነው። እውነተኛ አገልጋዮች ግን ነገራቸውን የሚሰሩት በውስጥ ነው። የሚከፍላቸው በስውር የሰሩለት የሚከፍላቸው በሰማይ የሚጠብቃቸውን አክሊል። ለዚህ ነው ጳውሎስ መልካሙን ገድል ተጋድያለሁ፣ ሩጫውን ፈጽሜያለሁ፣ ሃይማኖቴን ጠብቄያለሁ፣ የክብርን አክሊል ከእጁ እቀበላለሁ ብሎ ያለው። ከጌታቸው የክብርን አክሊል የሚቀበሉ ሰዎች ከሰዎች ሙገሳና ጭብጨባ ለማግኘት ነገሮችን በዚህ መልክ አያጯጩሁም። ይሄ የቢዝነስ አጀንዳ እንደሆነ እንድትመለከቱት ያስፈልጋል። አሁን የተቃወምኩት የክርስቶስ ኢየሱስን ወንጌል ሳይሆን የዮናታን አክሊሉን ቢዝነስ መሆኑን ደግሞ እንዲሰመርበት ፈልጋለሁ። ቸር ሰንብቱ። እዚህ አይነት ሐሰተኛ አገልጋዮች ራሳችሁን ጠብቁ። ተባረኩ። ይሄ ቪዲዮ የሚመለከታችሁ ካዳሚዎች የሆናችሁ ሰዎችን ብቻ ነው። ሌሎቻችሁ ማሳለፍ ትችላላችሁ። ያው ካዳሚ ማለት አንድ አውሊያ ወይም ዛር ያለበትን ጠንቋይ ነኝ ብሎ ራሱን ያስቀመጠን ወይ ወንድ ወይ ሴትን ጠንቋይ እጣን በማጫጫስ ዜማ በማውጣት መንፈሱ እንዲመጣ የሚለማመኑ የሚያሟሙቁ ሰዎች ናቸው ካዳሚ የሚባሉት። ያው የትርጉም ስህተት ካለብኝ በመካደም experience ያላችሁ ሰዎች ልታስተካክሉ ትችላላችሁ። እና የሚካድሙ የሐሰተኛ ነቢያት ካዳሚዎች፣ ሐዋርያት፣ አስተማሪ ካዳሚዎች አንድ ክስ ያቀርባሉ። በተለይ የሐሰትን ትምህርት ልምምድን የሚቃወሙ ትክክል አይደለም እንደ እግዚአብሔር ቃል የሚሉ ሰዎችን ማለት ነው። ምን ይላሉ? እግዚአብሔር ነው ፈራጅ፣ አንተን ማን ፈራጅ አደረገ ይላሉ። ልክ ነው። እግዚአብሔር ነው ፈራጅ። እግዚአብሔር ነው ፈራጅ፣ አንተን ማን ፈራጅ አደረገ ባላችሁበት በዛው አፋችሁ ግን የወንድሞች ከሳሽ ትላላችሁ። የወንድሞች ከሳሽ ብቻ አይደለም፣ ምቀኛ ብላችሁ ትጽፋላችሁ። አሳዳጅ፣ የወንጌል ጠላት ብላችሁ ትጽፋላችሁ። ስለዚህ እግዚአብሔር ፈራጅ ከሆነ እንደሆነ የምታምኑ ከሆነ እናንተ ከሳሽ ወንድሞች ስትሉ፣ እናንተ ምቀኛ ስትሉ፣ እናንተ የወንጌል ጠላት ስትሉ ለእናንተ ፍርድ ያልሆነው ነገር በእግዚአብሔር ቃል ላይ ተመስርተን ትምህርቶቻቸውና ንግግሮቻቸውን አጣቅሰን ከእግዚአብሔር ቃል ጋር እያገናኘን ስህተት መሆኑን በእውነት ቃል እየገለጠ የምንናገር ሰዎች የቱ ጋ ነው ስህተታችን? እስቲ መልሱልን። ካዳሚዎች ብቻ ታዲያ።
ሰላም ነው።
ወዳጄ ኢየሱስ ክርስቶስ የእግዚአብሔር ትናንትናና ዛሬም እስከ ለዘላለም ጌታ ነው።
አንድ ጥያቄ ነበረኝ።
አቤት ጌታ ነው።
እናንተ ልጠይቃችሁ፣ እሱን መጠየቅ ካልቻልኩኝ አንድ ጥያቄ ልጠይቃችሁ።
ቁጥር 9 ላይ
መጽሐፍ ቅዱስ ላይ ያለ ጥያቄ ልጠይቀው እና ትመልሱልኛላችሁ።
እግዚአብሔር
ያው የእግዚአብሔርን ቃል ነው እያወራን ያለ ነው ብዬ ስለማስብ ነው። እሺ፣ ልጁ ያለው ሕይወት አለው የሚለው የመጽሐፍ ቅዱስ ክፍል የቱ ጋር ነው?
ክርስቶስ ኢየሱስ ጌታ እንደሆነ
ልጁ ያለው ሕይወት አለው የሚለው የመጽሐፍ ቅዱስ ክፍል ጋር የቱ ጋር ነው የሚገኘው?
በአካባቢ ልትድን ወንድሜ የእነንትና መንገድ ሕያው ነው።
እንድትነግሩኝ።
እቤታችሁ ሁሉ እኔ ማሳልፋችሁ
ጥያቄ መጠየቅ ፈልጌ ነው።
ኢየሱስ ክርስቶስ የዓለም መድኃኒት መሆኑን ታምናለህ?
ሙሉ ለሙሉ።
እሱ አይደለም አሁን
እኮ እኔ አምናለሁ። እኔ በጣም
አሁን ይሄ የሌባ ይሁን የወንበዴ አይታወቅም።
ተው፣ ችግር የለውም። ሰው ፈቃደኛ ከሆኑ
ቀርጽ፣ በደንብ ቀርጽ። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ የለም።
የሚመጣው ቀን ያቃጥላቸዋል ይላል እግዚአብሔር ስሙ። ኢየሱስ ክርስቶስ ለዘላለም ጌታ ነው።
አሁን አይቻልም መጠየቅ፣ ምን ችግር አለው? ስለ ክርስቶስ እናውራ። ስለ ክርስቶስ ማውራት እንችላለን አይደለም? አይ ስለ ክርስቶስ ኢየሱስ ማውራት እንችላለን ወይ?
ትናንትናና
እሰብካለሁ።
ያው ነው፣ ሕያው ነው።
አገልግሎት እሺ።
የዛሬ ቪዲዮ ይህን ይመስል ነበርና በቪዲዮ እንደተማራችሁና አዳዲስ መረጃዎችን እንዳገኛችሁ ስለማልጠራጠር like በማድረግ ጨርሱልኝ። እንደዚህ አይነት ጠቃሚ ጠቃሚ ቪዲዮዎችና በጥቂት ደቂቃ ብዙ መረጃዎችን ወደ እናንተ ቀን በቀን ስለምናመጣላችሁ ቻናሉን subscribe ያላደረጋችሁ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ ቸር ቆዩ።